ጤና ይስጥልኝ የጠለት ኢትዮጵያ ፕሮግራም ተከታታዮችና ወዳጆች፣ እንደምንሰነበታችሁ። ዛሬ ይዤ የቀረብኩት ርዕስ በሀገር በቀል ስርዓቶቻችን ውስጥ የልጅ አስተዳደግ ስርዓት ምን ይመስላል? ባጭሩ በሀገር በቀል የልጅ አስተዳደግ ስርዓት በሚል ፕሮግራም ይዤላችሁ ነው የቀረብኩት። ልጅ በሀገር በቀል ስርዓቶች የሚገለጸው እንደሚከተለው ነው። ልጅ የደስታ ምንጭ ነው፣ ምንጭ ናት። የክብርና የሞገስ እንደዚሁ ምንጭ ነው፣ ምንጭ ናት። ጋሻና መከታ ነው፣ ናት። የኑሮ ወይም ደግሞ የህይወት ድጋፍ ሰጪ ሰራተኛ ነው፣ ናት። ጧሪ እና ቀባሪ ነው፣ ናት። ወራሽ ነው፣ ናት። ትውልድ ወይም ደግሞ ዘር አስቀጣይ ነው፣ ናት። ዓላማ አስፈጻሚም ነው፣ ናት። አስታዋሽ፣ ቀዳሽ፣ ዘካሪ ናት። እንደዚሁም ደግሞ ልጅ የክብርና የፍቅር መገለጫ ተምሳሌት ነው። ልጆች በመላእክት ይመሰላሉ ይባላል። ልጆች ከእርግዝና ጀምሮ የሚከበሩና የሚፈቀሩ፣ ልጅ ምን እንደሚሆን ስለማይታወቅ በባህላችን በስርዓታችን አታስቀይሙት ይባላል። ልጆች የሚወዱት ሰው መላእክቶች የሚወዱት ነው ተብሎም ይገለጻል። በተቃራኒው ልጆች የሚጠሉትም እንደዚሁ በፈጣሪ በመላእክቶች የሚጠላ እንደሆነም ይገለጻል። እንደውም በጣም አስገራሚው ነገር በሀገራችን ልጅ የሞት መድኃኒት ነው ተብሎ የሚገለጸው ነው። አስቀድሜ በደንብ ልግለጸው። ሰው ሲሞት አግብቶ ነበር፣ አግብታ ነበር ይባላል። አዎ ከተባለ ወልዷል፣ ወልዳለች ይባላል። አይ አልወለደም፣ አልወለደችም ሲባል አይ ሲያሳዝን፣ እውነትም ሞቱ ሞት ነው ይላሉ። በተቃራኒው ደግሞ ወልዷል፣ ወልዳለች ከተባለ ደግሞ ልጅ ካለውማ ሞት አይባልም ብሎ ሞትን ራሱ ከልጅ መውለድና አለመውለድ ጋር የተያያዘ ነው። ሙትነት ልጅ ካለው ሰው አይሞትም፣ አልሞተም። በሀገር በቀል እውቀት ይሄን ያህል ከፍተኛ ትርጉም እና ልዕልና ያለው ነው ልጅ። ልጆች በዚህ ሁሉ ጸጋና መንፈስ ይገለጻሉ በሀገር በቀል እውቀቶቻችን፣ ስርዓቶቻችን ለማለት ነው። በሀገር በቀል ስርዓታችን ልጅ የተለየ የሕግ ትርጉም አለው። አሁን ከምናውቀው ይሄ ዓለማዊው ሕግ ከሚገልጸው በተለየ ትርጉም አለው። ይሄም ልጅ ከጋብቻ ውጪ የተከለከለ መሆኑ ነው። ልጅ ከሕጋዊ እናትና አባት መመንጨት አለበት ተብሎ በሁሉም የሀገራችን ስርዓቶች በዚህ ይታመናል። መቼም እናት ግልጽ ነው፣ ከእናት የማይወለድ ልጅ የለም። አባቱም ካልታወቀ፣ ግልጽ ካልሆነ ጤናማ ስነ ልቦና የማይኖረው ልጅ ይሆናል፣ ትውልድ ይሆናል ብሎ የሀገር በቀል ስርዓቱ ያምናል። ይህም ደግሞ ከማህበረሰብ ወይም ደግሞ ከሀገር ግንባታ አንጻር ችግር እንደሚፈጥርም በማሰብ ነው። ለግሉም ለልጁ እንደገና ለማህበረሰቡ ጠንቅ እንደሚሆን፣ ጉዳት እንደሚያመጣ፣ ችግር እንዳለው በመረዳትና በማስረዳት ነው። የዚሁም የመሰረታዊ መርህ ፍልስፍናው ወይም ስነ ሀሳብ መሰረታዊ መርሁ የሚከተለው ነው። ማንኛውም ልጅ ወይም ሰው ሲጸነስ የተፈጥሮ አባት አለው። ያለ ተፈጥሮ አባት ልጅ ሊጸነስ አይችልም። ስለሆነም ያ ሰው አባት ይሁን ነው ስርዓቱ የሚለው። ጉዳዩ የስነ ሕግ ጉዳይ ነው። ምክንያቱም ያ ወደዚህ ልጅ ለማምጣት ሰበብ የሆነው አባት ሰበቡን ብቻ ሳይሆን ኃላፊነቱን መውሰድ አለበት። ሕግ ጉዳይ ነው። ጥሩ ልጅ በሀገር በቀል ስርዓት ለማሳደግ እንዲኖረን ለማድረግ ዳራው መጀመሪያው ከጋብቻ በፊት ነው የሚጀምረው። እንዴት ከጋብቻ በፊት ይጀምራል ከተባለ ጋብቻው ምን አይነት ሚስት፣ ምን አይነት ባል ከሚለው ምርጫ ይጀምራል። ምን አይነት ባል፣ ምን አይነት ሚስት ማለት በሌላ ቋንቋ ምን አይነት እናት ወይም ምን አይነት አባት ማለት ነው። ስለዚህ ጥሩ ሚስት ከተመረጠ ያለምንም ጥርጥር ጥሩ እናት ተመረጠች ማለት ነው። ጥሩ ባልም ከተመረጠ እንደዚሁ ያለ ጥርጥር ጥሩ አባት ለልጆች ተመረጠ የሚለውን የሀገር በቀል ስርዓቶቻችን የስነ ልጆች ወይም የስነ ጋብቻ ስርዓታችን ይሄን ያስተምራል። ስለዚህ ከጋብቻ በፊት ነው የሚጀምረው። ከዛ በኋላ ያን ካለፍነው በኋላ ጥሩ ሚስት ወይም ጥሩ ባል ተመርጦ ተፋቅደው ሂደቱ ከተጀመረ በኋላ ደግሞ ይሄ ኒካህ መደረግ አለበት በእስልምና። በክርስትና ደግሞ እጅ መፈጻጸም አለ። በባህሉ ደግሞ እንደዚሁ ሰፊ የየራሱ ሂደቶች አሉት። እሱን ከሄደ በኋላ ደግሞ ሰርግ መኖር አለበት። ሰርግም ትልቅ አክብሮትና አትኩሮት ይሰጠዋል በባህል ስርዓታችን። ምክንያቱም የጋብቻ ሂደቶች አንዱ አካል ነው ሰርግ። ዝም ብሎ ሰርግ መዝናኛና መጨፈር አይደለም። በባህል ስርዓቱ የህግ እውቅና ለጋብቻው የህግ እውቅና መስጫ ትልቁ መድረክ ነው፣ መንገድ ነው። ይሄም ብቻ አይደለም፣ የጸሎትና የምርቃት ስነ ስርዓትም ነው።
እንደ መስከረም ዝብ ሀላጋ እንደሚያርፈው ሳትለፉ የቅምጥ እንጀራ ቁጭ ብላችሁ የምትበሉ፣ የልጅ ከንፈር የሰብዩ ካፋችሁ፣ የልጅ ክንድ ከእጃችሁ የማይወርድ፣ የልጅ እንቅፋት የማይነካችሁ፣ ጡማችሁ መዳርን መኳልን የልጅ አላባ የጊደር ወተት የወይፈን እሸት አብሮ አብላችሁ።
ውስጡ በጣም ሂደቱ ከመጀመሪያው ጊዜ ጀምሮ እስከ ሰርጉ መፈጸሚያ ድረስ አባቶች፣ እናቶች፣ የሃይማኖት አባቶች ብዙ የምርቃት እንደየባህሉ ስርዓት ብዙ የምርቃት ስነ ስርዓት ያካሂዳሉ በሰርግ። ስለዚህ የህግ እውቅና መስጫም ነው። እንደዚህም ሰርጉ ወይም ጋብቻው የተባረከ እንዲሆን፣ የሚፈሩት ልጆች የተባረኩ እንዲሆኑ። ስለዚህ ይሄ ሰርግ ራሱ ገና ለሚወለዱ ልጆች ጥሩ ልጅ መሆን፣ የተሻሉ ልጅ መሆን የሚሰጠው መድረክ አለ። አንደኛ ይህ በማህበረሰቡ የታወቀ በህግ የታወቀ ጋብቻ ውስጥ የመወለዳቸውን ጉዳይ፣ ሁለተኛ በዛ ላይ የሚካሄደው ጸሎት፣ ምርቃት ሁሉ ለልጆች ከፍተኛ ዋጋ አለው። ቀጥሎም ደግሞ ከእርግዝና በፊትና በኋላ ጥሩ ልጅ እንዲኖረን የሚያደርጉት በእርግዝና ጊዜ የሚኖሩ ሂደቶች፣ በእርግዝና ወቅት ሁሉ አባቶች፣ እናቶች፣ በአካባቢው ማህበረሰብ የሚሰጡ የተለያዩ ጸሎቶች፣ ዱዓዎች፣ ምርቃቶች፣ ሙገሳዎች አሉ ለእርጉዝ ሴት። ይሄ ሁሉ ጥሩ ልጅ እንዲፈጠር እንዲመጣ የሚያደርጉ ነገሮች አሉ። ምክንያቱም እንደውም እናት ስትመረቅ በእርግዝናዋ ምክንያት ያሉ ስነ ስርዓቶች፣ ከወሊድ በፊት የሚደረጉ ስነ ስርዓቶች በባህሉ ሲካሄዱ ልጆች ይሰማሉ፣ ልጆች ያውቃሉ። በባህል ስርዓታችን ገና ሳይወለዱ ተብሎ ይታወቃል። ይሄ ሳይንስም ያምናል። እንድንረዳው አልተደረገም እንጂ ባህሉም ይሄን ያምናል። ይሄ ራሱ ለጥሩ ልጅ የሚሰጠው ትልቅ እንትን ነው። ከዛ ከተወለዱ በኋላ ደግሞ ልጅ በአራስነት ጊዜ ውስጥ የሚደረጉ የባህል ስርዓቶች ብዙ ናቸው። ሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ኢትዮጵያ በባህል ስርዓቶቻችን ልጅ ከተወለደ በኋላ በሶስተኛው ቀን፣ በሳምንቱ፣ በምናምን እየተባለ የተለያየ በዓላቶች አሉ። ያ ራሱ ለልጁ እድገት፣ ለልጁ ሰላማዊ እድገት ወሳኝ ነው። ሃይማኖታዊ ስርዓቶች ለምሳሌ የአበልጅነትና ሰደቃ በእስልምና እነዚህ ራሱ የሚሰጡት፣ ክርስትና በ40 ቀን በ80 ቀን ነው አይደለ የሚነሱት። እንደገና ደግሞ በእስልምና ደግሞ ሐቂቃ መውጣት አለበት በ7 ቀን እስከ 7 ዓመት ድረስ ብሎ ያስተምራሉ። ይሄ ባህሎቻችንን ብቻ ሳይሆን በሃይማኖታችንም ደግሞ እነዚህም አለ። ይሄ ለልጆች አስተዳደግ ወሳኝ ጉዳይ ነው፣ ትልቅ ጉዳይ ነው። መልካም ስም መስጠት፣ ተገቢ የሆነ ስም መስጠት፣ ባህላዊ የሆኑ ከልማት ጋር፣ ከእድገት ጋር፣ ከሰላም ጋር፣ ከብልጽግና ጋር፣ ከአንድነት ጋር፣ ከፍቅር ጋር፣ ከተለያየ ነገር ጋር፣ ከጥሩ ምኞት ጋር የተያያዙ ጥሩ ስም መስጠት፣ ይሄም ትልቅ ዋጋ አለው በባህል ስርዓቶቻችን። ግርዛት፣ በግርዛት ሰበብ የሚደረጉ ለምሳሌ የአይን አባት፣ የአይን እናት ተብሎ ሌላ ተጨማሪ ወላጆችን ተጨማሪ ለልጁ እድገት ሰላማዊ እድገት የሚረዳ አባትና እናት ይፈጠራል። በዚህ እነዚህ ሁሉ እንግዲህ ተደማምረው የልጅ አስተዳደግ ስርዓት ከምን እንደሚጀምር፣ መነሻው ምን እንደሆነ እና የትም ድረስ እንደሚሄድ ስፋቱን ያሳየናል ማለት ነው። እንግዲህ በማህበረሰባችን፣ በሀገር በቀል የማህበረሰብ ስርዓቶቻችን ውስጥ የልጅ አስተዳደግና አስተዳደር በወላጆች ጫንቃ ላይ ብቻ የተጣለ አይደለም። ቁልፍ ነገሩ ይሄ ነው። ወላጆች መነሻ መሰረት ቢሆኑም አስተዳደጉን ግን የሚወስነው የነሱ ግልጋሎት፣ ስርዓት፣ ጥረት ብቻ አይደለም፣ ሊሆን አይችልም። በእነሱ ሰበብ የመጣው ልጅ ትርፉ ሲያድግ በጥሩም ጎን ይሁን በመጥፎ ለሕዝብና ለሀገር ስለሆነ ያ ልጅ መጥፎ ጎኑ በማህበረሰቡ እንዳይከሰት፣ ጥሩ ጎኑ ለማህበረሰቡ እንዲተርፍ የአስተዳደጉና የአስተዳደሩ ስርዓት ማህበረሰቡ ጭምር ይወስዳል። ስለዚህ በወላጆች መሰረትነት የመጣው ልጅ የጎረቤት ኃላፊነት አለ፣ የጎሳ ወይም ደግሞ የዘመድ ኃላፊነት አለ፣ የአጠቃላይ የማህበረሰቡ ኃላፊነት አለ። በዘመነኛ ቋንቋ ደግሞ የሀገር ኃላፊነት አለ። እነዚህ ሁሉ በየሚናቸው ኃላፊነታቸው እስካልተወጡ ድረስ፣ እንዲወጡ የሚያስችል ስርዓት እስከሌለ ድረስ ጥሩ ልጅ ሊሆን አይችልም። በማህበረሰባችን ውስጥ ይሄንን አውቆ የሀገር በቀል ስርዓቶቻችን፣ የህዝብ ስርዓቶቻችን ይሄን ተረድተው ይሄን አውቀው ልጆች ከወላጅ፣ ከጎረቤት፣ ከጎሳ፣ ከአጠቃላይ ማህበረሰብ ሙሉ ኃላፊነት እንዲወጣ አድርገው ሲያስፈጽሙ ኖረዋል። ትውልድ ሲቀርጹ ኖረዋል። ትውልድ ሲያለሙ ኖረዋል። ትውልድ ሲያወጡ ኖረዋል። ይሄ ስርዓት አሁን ግን ይሄ የዘመነኛው ከምዕራብ ያመጣነው ስርዓት ከመጣ በኋላ ግን ይሄ ተቋርጧል። ይሄ በመቋረጡ ደግሞ ሀገር ጥሩ ትውልድ የማፍራት እድገቷ፣ እድሏ እንደምናየው ወድቋል፣ ተመናምኗል። አሁን ያለው ትውልድ በዚህ ትውልድን የማብቂያ ስርዓት በመቋረጥ ምክንያት የመጣብን ቀውስ ነው አሁን በሀገራችን ያለው ሁኔታ። በተለይ በወጣቱ ትውልድ የተከሰተው ስብራት፣ ችግር፣ እንደ ሀገርም ደግሞ ያ በትውልዱ የተፈጠረው ስብራት ደግሞ እንደ ሀገር ተርፎ በሀገር ላይ ያለው ስጋት፣ ችግር በሙሉ የዚህ ውጤት ነው። የዚህ ሀገር በቀል እውቀቱ ስርዓት፣ አስተምሮት እና አሰራር እንዲጠፋ ስላደረግነው ነው። ጠፍቷል፣ አሁን የለም። ይሄ ስርዓት የሚያስጠብቁት ስርዓተ ማህበራቶች ከጨዋታ ውጭ በመሆናቸው ምክንያት ይሄ ችግር ላይ ወድቀናል። ለጋራ የልጅ አስተዳደግ የሚያበቁ ልዩ ልዩ መዋቅሮች በባህል ስርዓት ማህበራቶቻችን ውስጥ አሉ። ለምሳሌ አበልጅን እንውሰደው። በክርስትና ለምሳሌ ሃይማኖቶቻችንም ጭምር የባህል ክፍሎች ስለሆኑ ክርስትና ሲነሳ ቅድም እንዳልኩት አበልጅ ማለት ለምሳሌ ክርስትና ሲነሳ አንድ ልጅ የክርስትና አባትና እናት ይኖሩታል። ያ የክርስትና አባትና እናት ልጆቹ አበልጅ የአብ ልጅ ናቸው። በተፈጥሮ በስጋ ባንወልዳቸውም ፈጣሪ አብ የሰጠን ጸጋዎች ናቸው በሚል የአባት የወላጅነት ሚና እንዲመሰረት አድርጓል። ክርስትና አበልጅ የነፍስ ወይም ደግሞ የንስሐ አባት በየአካባቢው ባሉ ደብራቶች አማካይነት ለየአካባቢው ማህበረሰብ፣ የክርስትና ማህበረሰብ የነፍስ አባት፣ የንስሐ አባት ይኖረዋል። እነዛ ሁሉ ላሉት የነፍስ አባት ለሆናቸው ሰዎች ሁሉ እንደ ወላጅ ያገለግላሉ ያ አባት። እንደገና ደግሞ በግርዛት ወቅት የአይን አባት፣ የአይን እናት ይባላል። እነዚህ ሶስቱ ተደማምረው አበልጅ የምንለው በክርስትና ስርዓታችን ውስጥ ከፍተኛ የሆነ፣ ሰፊ የሆነ፣ ከወላጅ በተጨማሪ ሌሎች ወላጆችን በመፍጠር ለልጅ አስተዳደግ፣ ለትውልድ ቀረጻ ትልቅ ትልቅ ዋጋ ያለው ጉዳይ ነው። ሌላ በባህሎች ደግሞ እንውሰድ። ለምሳሌ የአፋሩን እንውሰድ። በአፋር መድዓ ስርዓት ውስጥ፣ መድዓ እንለዋለን የአፋር የህዝብ ስርዓታችን። በዛ በትልቁ የአፋር መድዓ ስርዓት ውስጥ ከዚህ ለዚች የምትጠቅመን አንድ ነገር አለች። ብዙ የሚጠቅሙ ነገሮች አሉ፣ ግን እንደ ምሳሌ የምትሆን ኦንኦር ይባላል በአፋር።
ምን ማለት ነው? አንድ ልጅ ከተወለደ ወዲያውኑ ጡት ሳይጠባ፣ ሳትጠባ፣ ሳትጀምር በፊት የምድሩን ምግብና መጠጥ የሚያቀምሱ ወንድ ከሆነ ወንድ፣ ሴት ከሆነ ሴት አለች፣ ትመረጣለች። ቀድሞ ተመርጠው ይዘጋጃሉ። እነሱ የሚያስቀምሱት ነገር አለ። የእናታቸው ጡት እንደተወለደ ከመጥባታቸው በፊት እነዛ ሰዎች የልጁ የልጅቷ ሁለተኛ ወላጆች ናቸው እስከ መጨረሻው ድረስ። የሚገርም ነው ይሄ ራሱ። ወደ ምድር አምጪ ናቸው፣ ዋና ወላጆች ናቸው። ወላጆች ምድር ከመጣ በኋላ ደግሞ ሌላ ወላጅ ደግሞ ይጠብቃቸዋል ማለት ነው። ባህሉ እንዲህ እንደዚህ ድርብርብ የሆኑ ስርዓቶችን በመስራት ልጆችን፣ ዘሩን፣ ትውልዱን በስብዕና የመቅረጹን መንገድ ስልት ያቅበታል። ከዛ ሳይንስ አንጻር ነው ይሄንን የፈጠሩት እነሱ፣ ያ ሳይንቲስት አባቶች፣ ያ ሳይንቲስት እናቶች ይሄንን የፈጠሩት። ይሄ ብቻ አይደለም። ፍራንጋኢና የሚባልም አለ እዛ አፋር ነው። ፍራንጋኢና ደግሞ ማለት ምንድነው? ከ3 እስከ 4 ወር ልጅ ከተወለደ በኋላ የአረጉ ስርዓት የሚባል ይደረጋል። እሱ ይመሰረታል። እንደዚሁም ሌላ ወላጅ ሊሆኑ የሚችሉ ሰዎች ተመርጠው ሴትና ወንድ ስርዓት ይፈጸማል። ስርዓቱ ከተፈጸመ በኋላ አረጉ ይባላል። ሌላ እንደገና ተጨማሪ ሶስተኛ ደግሞ ወላጆች ናቸው። የሚገርም ነው። እንግዲህ ሶስት ወላጆች፣ አራተኛ፣ አምስት ወላጆች፣ ይሄ ህጋዊ ነው። እነዚህ አሁን የምላችሁ ይሄ የአበልጅ፣ ኦንኦር፣ ፍራንጋዒና፣ ከዚህ በኋላ የምገልጸው ጃሎ፣ ጃልት የሚባሉ በሌሎችም ማህበረሰቦቻችን ባሉ ስርዓቶች ህጋዊ የሆኑ ተቋም ናቸው። ህጋዊነት አለባቸው። ይሄ በጎረቤት፣ ጎሳ፣ በማህበረሰቡ ያለው ተጨማሪ ድጋፍ እንዳለ ሆኖ የነዚህ ደግሞ መሰረታዊና መነሻው ናቸው፣ ህጋዊ ናቸው። በወለኔ ማህበረሰብ የጎርደነ ሴረ ስርዓት ውስጥ ደግሞ ጃሎ፣ ጃልቶ የሚባል የአይን አባት፣ የአይን እናት፣ ጃሎ የአይን አባት፣ ጃልቶ የአይን እናት፣ እነሱ እስከ መጨረሻው ድረስ እንደዚህ ወላጆች ናቸው። ይሄ እንደ መነሻ ነው፣ እንደ ምሳሌ ነው። ተዘርዝሮ ግን የሚያልቅ አይደለም። በሌሎች ማህበረሰቦች በልዩ ልዩ በብዙዎቹ ከ100 በላይ ስርዓተ ማህበራቶች አሉ በኢትዮጵያ። እነዚህ ሁሉም በኦሮሞ ገዳ ስርዓት፣ በሄራ የሐረሪ ስርዓት፣ በሲዳማ የሲዳማ ሴራ እና ከመቶዎች ብዙዎቹ ሁሉም እንደዚህ በየራሳቸው የልጅ አስተዳደግ ስርዓት ተቋም አላቸው፣ አለን፣ ነበረን እስከምናጠፋው ድረስ። በትምህርት ስም ትምህርት ባልሆነ ነገር፣ በዘመናዊ ስም ዘመናዊነት ባልሆነ ነገር እስከምናጠፋው ድረስ እነዚህ አይነት ትልቅ ዘመናዊና ትምህርታዊ የሆኑ ሳይንሳዊ የሆኑ ሂደቶች፣ ስርዓቶች ነበሩ። ይሄም ከቤት ውስጥ ነው የሚጀምረው። ከወላጆች ይጀምራል። መጀመሪያ ከወላጆች፣ እንደገና ደግሞ ወላጆች ቅድም ባልኩት መሰረት ሶስት፣ አራት፣ አምስት ወላጆች አሉ በማህበረሰቡ ውስጥ፣ ቅድም ከዚህ ቀደም እንደገለጽኩት በእነሱ ይጀምራል እና ይቀጥላል ደግሞ በወንድሞችና እህቶች፣ በታላቅ ወንድሞችና እህቶች ትምህርቱ ይሰጣል። ከእናት ጀምሮ ከታላቅ እህቶች፣ እህት ሲባል በሰፊው ትርጉም የ biologically ወይም ደግሞ የተፈጥሮ እህት ብቻ አይደለችም፣ ወንድም ብቻ አይደለም። በጎረቤት ያሉ ታላቆች ሁሉ እህቶች ናቸው። እና ወንድም ከሆነ ከአባቱ ጀምሮ ከወንድሙ፣ ከወንድሞቹ፣ ከታላላቅ ወንድሞቹ፣ እሱም በሰፊ ትርጉሙ ትምህርቱ ይሰጣል፣ ያገኛል። ከየአካባቢው ደግሞ ከየአካባቢው የስራ ስልጠናዎች፣ የስነ ምግባር ስልጠናዎች ይካሄዳሉ። እና ማህበረሰቡ በጥቅሉ ደግሞ በየአካባቢው የሚካሄዱ የተለያዩ ስርዓቶች፣ የማህበረሰቡ የባህል ስርዓቶች ስለሚከናወኑ በየዛ በማየት፣ በመስማት፣ በመላላክ ይማራል። መማር ማለት ክፍል ውስጥ ገብቶ እንደ ዛሬ እንደ ክፍል ገብቶ በክፍል ተዘግቶበት አይደለም ትምህርት። ይሄ ትምህርት ትክክለኛው የትምህርት መድረክም አይደለም። ይሄ ዘመናዊ ተብሎ አሁን በሀገራችን የሆነ ክፍል ትገባለህ፣ ክፍሉ ይዘጋል፣ እንደ አስተማሪ እዛ ቆሞ ይጥራል። ይሄ ዋናው የትምህርት ስርዓት አይደለም።
ይሄ ትንሹ ቢቸግር የሚባለው የትምህርት ስርዓት አይነት ነው። ትልቁ የትምህርት ስርዓት የድሮው ነው። Open፣ ያልተዘጋ፣ ክፍት፣ በሩ ያልተዘጋ፣ ከማህበረሰብ ከመድረክ እየሰራኸው፣ እየተገበርከው፣ እያየኸው፣ እየሰማኸው የምትማረው በሳይንስ ትልቅ ትምህርት የሚባለው ይሄ ነው። ያን ትምህርት ማህበረሰባችን ደርሶት ነበር። ከሱ ወርደን ነው አሁን ያለንበት፣ ወደ ታች ወርደን ነው አሁን ያለው የትምህርት ስርዓት የሚካሄደው። ግልጽ ነው። በዛ መንገድ ይማራል። ሲማሩ ነው ይሄ እየመጣ ነው። የመጀመሪያው ነገር ስነ ምግባር ነው። የወላጅ አክብሮትና መታዘዝ። ይሄ ወላጅ የሚባለው በሰፊው ትርጉሙ፣ ይሄ በቁንጹል ወላጅ ተብሎ አሁን በኢትዮጵያ የሕግ ስርዓት ወይ በዘመናዊ የሚባለው ይሄ እኔ እንኳን ዘመን አመጣሽ ነው ምለው፣ ዘመናዊ ያለው በዘመን አመጣሹ ወላጅ የሚባለውን ሳይሆን በሰፊው ትርጉሙ ማንኛውም የማህበረሰቡ አካል ቅድም ኃላፊነት ስላለበት፣ ጎረቤት ኃላፊነት ስላለበት፣ የልጅ ጎሳ፣ ዘመድ አዝማድ፣ አጠቃላይ ማህበረሰቡ ኃላፊነት ስላለበት እንደ አባት ይቆጠራል፣ እንደ እናት ይቆጠራሉ እናቶች፣ አባቶች፣ የማህበረሰቡ በሙሉ በዚህ ትርጉሙ ነው ማህበረሰቡ ወላጆችን የሚወስደው የሚረዳው። ስለዚህ እነሱን መታዘዝ ማክበር ከዚህ ስነ ምግባር ይጀምራል። ከኔ ከወላጆች ብቻ አይደለም፣ እስከ ማህበረሰቡ ያሉ ወላጆችን፣ አባቶችን፣ እናቶችን እና ታላላቆችን። ይሄ ከዚህ በኋላ ደግሞ የቤተሰቦቹን ታሪክ እና ማንነት ትምህርት ይሰጣል። ትልቁ ነገር ማንነት፣ አሁን ያለው ትውልድ ማንነቱ ያጣው ይሄ ስርዓት በማጣቱ ነው። ማንነቱ አጥቷል። የኢትዮጵያ ትውልድ የቤተሰቦቹን ታሪክ፣ ማንነት፣ የአካባቢው ይሄንን ማጥናት አለበት። እሱ ደግሞ ከፍ ሲል ደግሞ የስነ አካባቢውን ማንነትና ምንነት ያጥናል። ስነ አካባቢው በዚህ አካባቢ ምንድን ነው? ቆላ ከሆነ ቆላ፣ ደጋ ከሆነ ደጋ፣ ወይና ደጋ ከሆነ ወይና ደጋ። እዚህ ስነ ምህዳር ውስጥ ምን ይበቅላል? ምንድነው ምግብ? ምንድን ነው የሚፈጠረው? እንዴት ነው የሚፈጠረው? መጠለያስ እንዴት ነው የሚሆነው? ልብስ እንዴት ነው የሚሆነው? መሰረታዊ የኑሮ ስርዓቶችን ይማራል ከስነ ምህዳር አኳያ። ይሄ ትምህርት በዘመናዊ ዘመን አመጣሹ ስርዓታችን የለም። አሁን ልጆቻችን ይሄን ባለማወቃቸው የምዕራቡን ብቻ እየተማሩ ስነ ምህዳራቸውን አያውቁም። ከስነ ምህዳራቸው ተለያይተዋል። ከወላጅም ተለያይተዋል። ከወላጅ ከቤተሰባቸው ታሪክና ማንነት ጋር ተለያይተዋል። እንደገና ከስነ ምህዳር አካባቢያቸው ምንነትና ማንነትም ተለያይተዋል። ትምህርት በሚባል ቀውስ ግን ትምህርት ቀውስ አይደለም፣ ዘዴው አሰጣጡ ቀውስ ነው። ቀውስ ይፈጥራል። በእኛ ሀገር የፈጠረው ቀውስ ማለት ነው። ከፍ ሲሉ ደግሞ የሀገር እንግዲህ አየህ ከቤተሰብ ነው የጀመሩት፣ አያበቃም። አካባቢያቸው ከፍ ብሏል። እንደገና ደግሞ የሀገራቸውን ደግሞ ያጠቃላዩን የማንነት ታሪክ ይማራሉ። የአጠቃላይ የሀገሪቷ ስነ ምህዳር ምንነትና ማንነት ይማራሉ። ይሄ ዘመን አመጣሹ ከምዕራብ ያመጣችሁት ያመጣኸው ያመጣሽው ስርዓት ይሄን አያስተምርም። ይሄም በመሆኑ ትውልዱ ከሀገር አፈናቅሏል፣ ከሀገር አለያይቷል። አሁንም ስለዚህ አያችሁ የድሮ ከወላጅ ማክበር ጀምሮ፣ ከቤተሰብ ጀምሮ የቤተሰብ ታሪኩን፣ ማንነቱን፣ የአካባቢው የስነ ምህዳር ምንነቱን፣ ማንነቱን፣ እንደገና የሀገር አጠቃላይ ታሪኩን፣ ማንነቱን፣ ምንነቱን በመማር ተገንብቶ ያድጋል። ሀገር ያውቃል፣ ትውልድ ያውቃል፣ ሰው ያውቃል። ሰው ምንድን ነው ያውቃል። የሀገር ግንባታ አታስተምሮም ለሱ። አሁን ግን ይሄን ሁሉ ሰብረን፣ ይሄን ሁሉ ከጥቅም ውጭ አውጥተን በምዕራብ እናስተምራለን ብለን ሌላ ጣጣና ጉድ ገብተናል። ሌላው የልጆች ጨዋታዎች፣ ስልጠናዎቹ መዓት የጨዋታ አይነት አለ። በእያንዳንዱ አካባቢ ልጆች የሚጫወቷቸው እንደየእድሜ ደረጃቸው 10፣ 20 አለ አይነቱ። ያ ሁሉ ጨዋታ ከትምህርት ጋር የተያያዘ ነው፣ ከእውቀት ጋር የተያያዘ ነው፣ ስልጠና ነው። ከአካባቢያቸው ምንነትና ማንነት ጋር የተያያዘ ነው። ጨዋታዎቹ ብቻቸውም ሳይሆን ከአካባቢያቸው ጋር ደግሞ ልጆች በጣም አካባቢያቸውን በተለያየ መንገድ እንዲያውቁ፣ እንዲረዱ፣ እንዲያዩ ይሄ በስራ ጉብኝት ይደረጋል። ከቤት እንስሳት ጋር ያላቸው ግንኙነት፣ ከእንስሳት ጋር ያላቸው ግንኙነት በጣም ቅርብ ነው።
በባህል ስርዓቶቻችን ከተማም እንኳን ቢሆን፣ ከተማም ከሆነ በከተማ ለምሳሌ ውሻ፣ ድመት፣ ሌሎችም አሉ። የከተማ ግብርና መሰል በገጠሩማ ከቤት እንስሳም ብቻም ሳይሆን ከዱር እንስሳም ጭምር ትልቅ ቅርበት ግንኙነት እንዲኖራቸው ያደረገ ስርዓት አለን። ሌላው ለልጆች አስተዳደግ ወሳኝ የሆነው ከእኩያ ጋር በልጅነት ጋር ማጣመር ነው። በባህል ስርዓታችን በዚህ ይታወቃል። በየአካባቢው ስም አለው። ለምሳሌ እኔ በተወለድኩበት አካባቢ መሪ ይባላል። ወንዶች ለወንዶች እኩያሞች መሪ እንባባላለን። ስማቸው አንጠራም፣ በስም አንጠራራም። ሐራም ነው፣ ክልክል ነው በስም መጠራራት። ጥብቅ ግንኙነት ነው። ከልጅነት ጀምሮ ነው፣ በሰፈር ነው፣ እስከ ህይወታችን ድረስ ይሄ ይቀጥላል። ይሄ ለእድገት ከፍተኛ ሚና አለው። ሴት ከሆነች ደግሞ የጎስቴ ይባባላሉ። የጎስቴ ስም አይጠራሩም። እንደዛ ነው። ለምሳሌ ጀማዓ ይባላል በሐረር። በሌላውም በየማህበረሰባችን ውስጥ እኩያሞች የሚፈጥሩት ህብረት በባህል ስርዓቶቻችን ውስጥ ያ ዘላቂ ነው፣ ዘላለማዊ ነው። እንደውም ጓደኛህን ንገረኝና ማንነትህ ልንገርህ የሚባለው ይሄ ጓደኝነት ነው። ይሄ ዝም ብሎ ዘመን አመጣሹ ትላንትና አንድ ዓመት 2 ዓመት የተዋወቁ ሰዎች በዛ መንገድ የሚገለጽ አይደለም። ይሄ ራሱ ትልቅ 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 ኃላፊነት ያለበት ነው። ከፍተኛ የስነ ምግባር ደንቦች፣ ሌላው ትውልድ የሚማረው፣ ልጆች የሚማሩት፣ ተምረን ያደግነው። ለምሳሌ በሰሜን ኢትዮጵያችን ኃጢአት፣ እንግዲህ ኃጢአት ማለት ምን ማለት ነው? የሃይማኖት ኃጢአትነት ብቻ ሳይሆን በባህል ኃጢአትነት እንዴት እንደሆነ ከሃይማኖቶቻችን በፊት፣ ከ2000 ዓመት በፊት፣ ከ3000 ዓመት በፊት፣ ከ5000 ዓመት በፊት ጀምሮ ያለው የኢትዮጵያ ትውልድ ሲማረው የነበረ፣ በማዕከላዊ ደቡብ ኢትዮጵያ ጩቡ ተብሎ፣ ጩቡ ምንድን ነው? ከፍተኛ የስነ ምግባር፣ በቃ የማይነኩ የማይደፈሩ ነገሮች መዓት ናቸው። መዘርዘር ከባድ ነው። በየማህበረሰቡ ይሄን ስል ያውቃቸዋል፣ ይታወቃሉ። እነሱን ልጆች ትውልዱ ሁሉ ተምሮ ያድጋል። ሰፉ በኦሮሞ ገዳ ስርዓት ሰፉ ካልክ አንድ ኦሮሞ በኦሮሞ የገዳ ስርዓት ላደገ ሰው ይሄ ሰፉ ነው ተው ካልከው ቀጥ ይላል። ሰፉ ስትለው እንኳን ሰው አይደለም ወንዝ ይቆማል። ወንዝ ይቆማል ተብሎ ነው ህብረተሰቡ የሚማረው የሚያውቀው። ጎሜ በጋሞ፣ በወላይታ፣ በጎፋ እና በታች እስከ ደቡብ ኦሞ ባለው ህዝባችን ውስጥ ጎሜ ከተባለ በቃ ይቆማል። የሚሆን ነገር የለም። ሀላሌ በሲዳማ ወዘተ። እነዚህ ከፍተኛ የስነ ምግባር ስርዓቶች አሁን code of conduct ብለህ የተለያየ ነገር በወረቀት ታስተምራለህ። የለም፣ ሙስናው ይቀጥላል። አንተ ግን የስነ ምግባር ደንቦች ብለህ በየግድግዳው በየህንፃው ትለጥፋለህ። የለም ግን አይሰራም። የሕክምና ስነ ምግባር፣ የሙያ ስነ ምግባር፣ የጠበቆች ስነ ምግባር፣ የሐኪም የመሐንዲሶች ስነ ምግባር ወዘተ ትላለህ። የለም፣ አይሰራም። ግን በእነዚህ የስነ ምግባር ስርዓቶች እነ ጩቡ፣ በሰፉ፣ በነ ጎሜ፣ በነ ሀላሌ እና በሌሎችም ስርዓቶቻችን ላደገ ግን፣ ለታነጸ ሰው ግን በየግድግዳውም በየመንገዱ ማስታወሻውም አያስፈልገውም። የተበላሸ መሐንዲሱ የተበላሸ ሳይመረቅ የሚሰራ ድልድይ ሊሰራ አይችልም። ሰፉ ነው፣ ጎሜ ነው፣ ሀላሌ ነው። በግዴለሽነት ሐኪሙ የሰውን ሕይወት አደጋ ላይ አይጥልም። ጩቡ ነው፣ ኃጢአት ነው፣ ሰፉ ነው፣ ጎሜ ነው፣ ሀላሌ ነው። የትምህርት ስርዓታችን በእነዚህ የስነ ምግባር ስርዓቶች አድጎ ሐኪሙ ቢመጣ ኖሮ ያን አይሰራውም። መሐንዲሱ በእነዚህ በሐላሌ፣ በጎሜ፣ በሰፉ፣ በጩቡ፣ በኃጢአት የስነ ምግባር ስርዓቶቻችን ተምሮ አድጎ ቢመጣ ኖሮ አደጋውን አይፈጽምም። ዳኛው፣ ጠበቃው በዚህ ስርዓትና የስነ ምግባር ደንብ ቢታነጽ ኖሮ አያረገውም። አሁን ግን እየሆነ ነው። ሌላው የታላቅነት እና የታናሽነት ተዋረዳዊ መዋቅር፣ ይሄ በጥብቅ ከምንማራቸው የባህል ስርዓቱ የሀገር ስርዓቱ ከሚያስተምረው ትልቁ ዋነኛው ጉዳይ ነው። ታናሽ ታላቁን እንዲያከብር፣ ታላቅ ደግሞ ለታናሹ እንዲያዝን ተዋረዳዊ መዋቅር አለ። ይሄ በቤተሰብ፣ በቤተ ዘመድ፣ በስራ ቦታ፣ በመንገድ፣ በስብሰባ ቦታ፣ በአጠቃላይ በሁሉም ቦታ ተግባራዊ የሚሆን ነው። ይሄ የተፈጥሮ ስልጣንና ተግባር ነው። እንዴት ብትሉ ሁሉም ታናሽ ነው፣ ሁሉም ደግሞ ታላቅ ነው። በዚህ ስርዓት መሰረት ታናሽ የማይሆን የለም፣ ታላቅ የማይሆን የለም በማህበረሰብ ውስጥ። ምክንያቱም እኔ ከኔ በላይ ላሉት ታናሽ ነኝ፣ ስለዚህ እነሱን አከብራለሁ። ታናሽ ማለት በቤተሰቤ ብቻ አይደለም፣ በመንገድ፣ በማህበረሰብ ውስጥ፣ በስብሰባ ቦታ፣ በስራ ቦታ በሙሉ ነው ይሄ ትርጉሙ። ስለዚህ ከኔ በላይ እድሜ ያላቸው አሉ፣ እነሱን አከብራለሁ። ከኔ በታች ደግሞ አሉ። በተራዬ ደግሞ እኔ ደግሞ እከበራለሁ ከኔ በታች ባሉት። አያችሁ፣ ተያያዥ ነው። የተፈጥሮ ስልጣንና ኃላፊነት ነው። ስልጣኑ ምንድን ነው? ታላቅ ነኝ፣ ለታናሾቼ ማዘን አለብኝ። ታናሾቼን ማሰብ አለብኝ። በምሰራው፣ በምነጋገረው፣ በማደርገው ሁሉ ታናሾቼን ማየት አለብኝ። ይሄ ስልጣን ነው፣ ታላቅነቴ። እንደገና ደግሞ ከኔ በላይ በሆኑት ደግሞ ታናሽ ነኝ፣ ኃላፊነት አለባቸው። ደግሞ ከኔ በላይ በሆኑት ደግሞ ለእኔ ኃላፊነት አለባቸው። ስለዚህ እኔ ከኔ በላይ ባሉት መብት አለኝ፣ ኃላፊነት አለባቸው በእኔ ላይ። እንደገና ደግሞ እኔ ደግሞ ስልጣን አለኝ ለበታቾቼ። ይሄ አይነት መዋቅር ከየት ነው የምታገኙት? እንደው በፈጠራችሁ እኮ ይሄን አጥፍተህ እኮ ነው ሌላ ነገር ትምህርት ነው ብለህ የምታስተምረው። ይሄን አጥፍተህ ወይም ይሄን ያላካተተ ነገር ነው እኮ ትምህርት ብለህ የምታስተምረው፣ ልጆችን ሰብስበህ በትምህርት ቤት የምታጭቀው። አስተምር፣ ግን የትምህርት ስርዓቱ መቀየር አለበት። ይሄ ባህላችን፣ እነዚህ ወርቃማው ሳይንሳዊ የሆኑትን የትምህርት የሀገር በቀል እውቀቶቻችን ነው ትምህርት ቤት ውስጥ ማምጣት ያለብን። ይሄን ያላመጣ የትምህርት ስርዓት ለሀገርም ለትውልድም ሊበጅ አይችልም። አልበጀም፣ ይኸው እያየነውም ነው። በተግባር እየታየ አይደለም እንዴ? በሀገር በቀል ስርዓቶቻችን በጣም ብዙ ነገሮች አሉ። አንኳር አንኳሮቹን ለምሳሌ ሶስት ነገሮችን ማንሳት እንችላለን። ስድብና ዱላ ነክ ይሄ ቤተሰብ ወላጆች፣ እኛ አሁን በቀደምት ስርዓቶቻችን ውስጥ እኔ አያቶቼ እርግጠኛ ነኝ የብዙ እናንተ አያቶቻችሁ ሲደባደቡ አይታችሁ ታውቃላችሁ? ሲሰዳደቡ ሰምታችሁ ታውቃላችሁ? እኔ አልሰማሁም። ከአራቱም አያቶቼ ጋር አድጌያለሁ። ስድብ፣ ዱላ በባህል ስርዓቶቻችን በጥብቅ በተለይ ልጆች ባሉበት ሰዓት በልጆች ፊት እንዲህ አይነት ነገሮች በተለይ በሌላም ጊዜ የተከለከሉ ናቸው፣ ፍቁድ አይደሉም። ግን ደግሞ በልጆች ፊት በፍጹም የማይደረጉ ነገሮች ናቸው። በቅርብ ጊዜ ባሎች ሚስቶቻቸውን ሲደበድቡ የሚባሉ ነገር ይሄ ዘመን አመጣሹ ስርዓት ከመጣ በኋላ የተዘወተረ የበዛ የሰፋ ነገር ነው። በጥንት ስርዓቶቻችን አልነበረም፣ አይዘወተርም። አልፎ አልፎ የለም ልል አልችልም። ምሉዕ የሆነ ነገር የለም። ምሉዕ የሆነ ስርዓት የሚባል ነገር የለም። ግን በስፋት በብዛት ግን የለም፣ ይሄ አልነበረም። አምባጓሮና ክርክር መፍጠር፣ ባል ለሚስት፣ ሚስት ለባል፣ በልጆች ፊት አምባጓሮና ክርክር በፍጹም አልነበረም፣ አይደረግም። ይሄ ወደ ዘመን አመጣሽነቱ 70 80 ዓመት ወዲህ፣ በተለይ 100 ዓመት ወዲህ የተፈጠሩ ችግሮች ካልሆኑ በስተቀር በስርዓቶቻችን ውስጥ የለም፣ አልነበረም። በአብዛኞቻችን ስርዓተ ማህበራችን ልጆች ለብቻቸው ነው። በአንድ ቤት ብቻም ሳይሆን ሌላ ጎጆ ይሰጣቸዋል። ከልጅነት ጀምሮ፣ በተለይ ነፍስ ካወቁ ጀምሮ ከ5 ዓመት በኋላ፣ ከ6 ከ7 በኋላ አብረው በጋራ የሚያድሩበት ቤት ይሰጣቸዋል። በአብዛኛው ማህበረሰብ አሁን የለም፣ አሁን ጠፍቷል። ግን በሀገር በቀል እውቀቶቻችን ስርዓቶቻችን ስንመራ በነበረበት ጊዜ ውስጥ ይሄ ይደረግ ነበር። አንድ ቤትም ደግሞ ከሆነ ደግሞ በጣም አርቆ መኝታው ይደረጋል። እነዚህ እና የመሳሰሉት ጥንቃቄዎች በሰፊ ይደረጉ ነበረ።